አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ውድ የሀያት ቤተሰቦች እንዴት ናችሁ? እንዴት ነው ምሽት? ሁሉም ሰላም? እኔ ጋር አልሐምዱሊላህ። ሀባይብ እንግዲህ ዛሬ መጥቻለሁ፣ ብቅ ብቅ ብያለሁ ማለት ነው። መቼም ዛሬም ሌላ ነገም ሌላ ያው ይመጣል እንግዲህ ካላወቅ ነው አጀንዳ ይሁን ትክክለኛ የሚሆን እኛ እዚህ ዝም ብለን መነፋረቅ ሆነብን፣ ማለቃቀስ ሆነብን ማለት ነው። ዛሬ እንግዲህ ተውፊቅ እያለቀሰ ነው። ማሪና ያው በጥና ታማለች ብለዋል። እንግዲህ በፍቅር የተነሳ ያው ይሄ መርዝ ማለት መርዝ ነው፣ መርዝ ነው እና ተውፊቅ አለቀሰ። እሱም ደግሞ በፖሊስ ቁጥጥር ገባ እና በጣም ከባድ ነው፣ ከባድ ነው። እሱ ደግሞ ወደ ገጠር እወጣለሁ ምናምን እና ትንሽ ትክክል አይደለም ምናምን እያለ ነበረ። ነገር ግን እኔ የጠጣችው ግን አንድ ነገር እውነት ነገር የመሰለኝ ነገር አለ። ፈጣሪ ይማራት። ቀልድ ያልመሰለኝ ነገር መቼም ቀልድ ተሆነ ያው ወተት ጠጥተሽ ከሆነ ያው ችግር የለም ይጠቅምሻል አዲ። ነገር ግን የሆነ ነገር ልብሽ ተሳስተሽ ጠጥተሽ ከሆነ ፈጣሪ ይማርሽ። አንድ ነገር እውነት ያስመሰለኝ ነገሮች አሉ።
ሐኪም ቤት እንዴት ሊገቡ ይችላሉ? አሁን አንድ ነገር ድራማ ምናምን ከሆነ፣ prank ምናምን የሆነ ነገር ከሆነ እንዴት ሐኪም ቤት ገብተው ያ ሁላ ወጣት ገብቶ እንዴት መሰራት ይቻላል? ያ ነገር ትንሽ ሐኪም ቤት አይመስለኝም። ያኔ ሁሉን ነገር ስታወት ምኑን ስታወት ያኔ ትልቅ ሐኪም ቤት ነው የሚመስለኝ እኔ በእኔ ማለት ነው። እና ትንሽ ዛሬ እንደስተ ዛሬው ይሄ ነው ብዬ እንኳን አልልም። ፈጣሪ ይማራት። ምክንያቱም አሁን እውነት ነገር እየመሰለኝ መጣ። እውነት ነገር ያስመሰልኩት የመሰለኝ ነገር ምንድን መሰላችሁ? በቀደም ለምን እንደምትነፋረቅ ምናምን እያልኩ እየተቆጣው ነበር። በነገር ግን ፍቅር ከባድ ነው። እርግጥ ነው ፍቅር ኃይለኛ ነው፣ አያል ነው፣ ከሁሉ በላጭ ነው። እውነት ጠጥተሽ ከሆነ ፈጣሪ ይማርሽ። ታውፊቅ ደግሞ ዱአ አርግ። ምክንያቱም ብቻህን ቁጭ ብለህ ወደ ፈጣሪ እንትን በል ዱአ አርግ። ምክንያቱም በጣም ነገር እየበዛ የሆነ ነገር ምናምን ሚዲያ ብዙ ነገር ነው። አሁን በቀደም prank ነው ምናምን እያልን እኔ ራሱ ብያለሁኝ። ለምን prank ስለበዛ፣ prank በጣም ስለበዛ ሁሉን ነገር prank ነው prank ነው እያልን የሰው ልጅ ብዙ ነገር እየደረሰ ነው። በቀደም ሀዋ እንደዚህ የጀማል ሚስት ተመታ prank ነው ብለን ነበረ። ላ ትክክለኛውን ሰንበሯን በስነ ስርዓት ስታሳይ ሰው እምነት ገባው ማለት ነው። አሁን እኮ ግራ ገባን፣ እውነቱን ውሸቱን እኛ እኮ መለየት አቃተን። ገባችሁ? ዛሬ prank ይሰራል፣ ነገ prank ይሰራል። ስለዚህ ግራ ተጋብተን ነው ማለት ነው። እና ሀባይቢ እንግዲህ ፈጣሪ ይማርሽ። እንግዲህ ሌላ ምን ይባላል? እውነት ከሆነ ማለት ነው። ተውፊቅ ደግሞ ተጎኗ ቁም፣ አብሽር፣ አንተም ለኸይር ነው። እንግዲህ የምትወዳት ከሆነ ደግሞ ያው ምንም ማድረግ አይችልም። የሰው ልጅ ተህይወት የበለጠ የለምና ህይወት ነው። ህይወትን ለማትረፍ ሲባል እሺ ብለህ ተቀብለህ መኖር ነው፣ ሌላ የለውም። የሰው ነፍስ መጥፋት የለበትም። አንተ ደግሞ ገጠር ትተህ እንዳትሄድ ተጎኗ መቆም አለብህ። ይህ ነገር እኔ ጠላኸው ታይሆን አፈቀርኩህ ብላ ስለሆነ እውነት ከሆነ ብዬ ነው እንግዲህ ያው እና ወደ ራሳችሁ ተመልሳችሁ እሷም ወደ ቀልቧ ተመልሳ የሰው ህይወት ቢጠፋ ብዙ ነገር ስለሚጠፋ ፈጣሪ እንኳንም እዚህ ደረጃ ደረሳት። አንተ ደግሞ ያው ፖሊስ ይዞሃል እንግዲህ ይዞሃል መሰለኝ እንግዲህ ነው እንግዲህ ያው እውነት ከሆነ አላህ ደግሞ አንተንም ለኸይር ይህ ለኸይር ነው። አብሽሩ ላችኋለሁ። ግን እኔ በጣም ነው ያዘንኩት። እውነት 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 ከሆነ እኔ እንጃ ምናለት ይሄ ፍቅር ማለት እውር ነው እንዴ? አይን ምንም የሚጨፍን ነው እንዴ? የማያስብ ነው እንዴ? ይሄ ፍቅር የሚባለው ላይ ግራ አጋባኝ። አሁንስ እውነት እንዴ እኔ እንዴት ነው የሰው ልጅ ጠንከራ አይልም እንዴ? ለወንዴ ተብሎ እንዴት መርዝ ይቅማል? ሮድ ላይ እንዴት ብሎ ህይወትን ለማጥፋት ይሞክራል? ለሰው ልጅ ለወንድ ልጅ ተብሎ ወንድ ልጅ እኮ ይሄዳል ይመጣል እንዴ። ፍቅር ግዴታ የሰውን ህይወት ጠፋ። ተሱም ፍቅር የለ ከምንም ፍቅር የለ በዱንያም በእንትንም ማለት ነው። ምንም ጥቅም የለውም። ተሁለቱም ባዶ ጎዶሎ ማለት ነው። እዚህ ሚዲያ ላይ እየተወጣ ደግሞ ሁሉ ነገር እውነትና ውሸቱ መለየት አቃተን። እኛ ምን እናድርግ አሁንስ? የመዲም ቅመሞች እውነት አሁንስ በጣም ነው የበዛው። እውነት በጣም እየበዛ መጣ። እውነት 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 እንጃ እኔ ምን ልበል፣ በቃ የምለው ነገር ቃል ሁሉ ጥፍትፍት ይልብኝ ጀመረ። እኔም አሁንስ እኔ ግራ ተጋባኝ ወላህ ሀባይቢ እንግዲህ ያው ለምንድን ነው የምትነፋረቁት ሴቶች? እውነቴን ነው። ለወንድ ብላችሁ መርዝ መርዝ ህይወትን የሚያጠፋ ለልጅሽ አታስቢም እንዴ? ያችን የመሰለች ወንድ ልጅ ያንን የመሰለ ልጅ ወልደሽ ምን አይነት መነፋረቅና መርዝ ነው ምናምን እያልሽ የሚዲያ መጫወቻ የምትሆኑት? አረ ሴቶች ሰከን በሉ። አረ ሴትን አታሰድቡ በፈጠራችሁ። እንዲህ በእናንተ ስንት ጀግና ስንት ቆንጆ ሴት በቃ አላማ ያላት ሴት እያለ እናንተ ግን የምታሰድቡት መሆናችሁ ነው። አረ በፈጠራችሁ እንዴ! ሚዲያ የሚለቀቅና የማይለቀቀውን አውቃችሁ ላኩ። አሁን መርዝ ምን አስበላሽ? ምን አስጠጣሽ? ሌላ ምንም አልልም። ፈጣሪ ማርሽ። አንዴ ታታመምሽ እንግዲህ ምንም ማድረግ አልችልም። አላህ ፈጣሪ ሆነ እንግዲህ ምረቱን ይላግስሽ እና አብሽሩ፣ አይዟችሁ። እወዳችኋለሁ፣ አከብራችኋለሁኝ። ደህና ደሩ። መልካም ምሽት ይሁንላችሁ። Bye bye።